አንዱም ማብጠልጠል፣ አንዱም መስቀል፣ አንዱም ማጣመም። የውስጥ ዕቃሽ ይጣመምና ሁልሽ የውስጥ ዕቃሽ ይጣመም። ባናትሽ ተተካይ አንቺ ራሱ። የሌላኛውን እናት የማያከብር ሰው የራሱን እናት የማያከብር ነው። የሌላኛውን እናት የሚሳደብ ሰው የራሱን እናት የሚሳደብ ነው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ የፍቅርን እናት እየዘቀዘቃችሁ ስትፖስቱ የነበራችሁ እንዲሁም ስትሳደቡ የነበራችሁ፣ የሌላኛውን እናት የማያከብር ሰው የራሱን እናት የማያከብር ነው። የሌላኛውን እናት የሚሳደብ ሰው የራሱን እናት የሚሳደብ ነው። ከቤት ነው ዋናው፣ ከቤት ነው ሁሉ ነገር። ምን አረገቻችሁ እቺ ሴትዮ? እቺ እናት ምን አረገቻችሁ? ጉዳያችሁ ከልጅቷ ጋር ነው አይደል እንዴ? ልጅቷስ ምን አደረገች? በቃ አፈቀረች። የሰው ልጅ እኮ ማፍቀርም መለያየትም በዚች ልጅ አልተጀመረም። አጀንዳ አርጋችሁ ቲክቶክ live ላይ group group መስረታችሁ አንዱም ማብጠልጠል፣ አንዱም መስቀል፣ አንዱም ማጣመም። የውስጥ ዕቃሽ ይጣመምና ሁልሽም የውስጥ ዕቃሽ ይጣመም። ባናትሽ ተተካይ አንቺ ራስሽ አቦ። እቺ እናት ምን አረገቻችሁ? ቢሰደብ ቢሰደብ የኢትዮጵያ እናቶች ይሰደባሉ። ለኢትዮጵያ እናቶች ስድብ ይገባል። የኢትዮጵያ እናቶች እኮ የምር ህይወትን life ን አልኖሩትም። መኖር ያለባቸውን እኮ አልኖሩም። እንደ ሌላ እንዳደጉ ሀገር እኮ ጥፍራቸውን እየሞረዱ አይደለም፣ እግራቸውን እየዘፈዘፉ አይደለም። ጫማ ሳያምራቸው ጫማ ገዝተው አጫምተው ነው። መዘነጥ እያማራቸው ቀርቶ እኛን አዘንጠው ነው። እነሱ ሳይኖሩ እኮ ነው እኛን ያኖሩት። የኢትዮጵያ እናቶች ይሰደባሉ። የዚችስ እናት ምን አረገቻችሁ? እንዴት እናት የሚያክልን ነገር ትዘቀዝቃላችሁ? ቲክቶክ መንደር ላይ live ይሄ ነው ጉዳይ ነው ብላችሁ live group አድርጋችሁ እከሌ ደጋፊ ነኝ፣ እከሌ ደጋፊ በአናቷ ነው የምተክላት። በአናትሽ ተተካይ አንቺ ራስሽ። ቂጥሽ የቀዘቀዘ ሁላ ማለት ነው። ክፍት ቂጥ። ዝንጀሮ የራሷን መላጣ ሳታይ በሰው መላጣ ትስቃለች አለ ሀገሬ ሰው። የራስሽን ቂጥ ሳሸፍኝ የሌላውን ቂጥ ለመሸፈን ይሄን ያህል ነይቻለሁ ትያለሽ group ላይ ተሰብስበሽ ቲክቶክ ላይ። እስኪ መጀመሪያ የራስሽን ቂጥ ሸፍኝ፣ ለራስሽ ቂጥ ቡታንታ ግዢ፣ ጥብቆሽን ቀይሪ፣ እስኪ ህይወትሽን ቀይሪ መጀመሪያ። የሌላኛው ይደርሳል፣ ግድ የለም የአንቺ ሲቀየር ትደርሽበታለሽ። Group ላይ ቲክቶክ ላይ ተሰብስባችሁ እከሌ ባናቱ ይተከል፣ እከሌ እንዲሁን፣ እከሌ ቃና የምትሉ ማለት ነው። እስኪ ለራሳችሁ ተወያዩ። ሰው እኮ ቲክቶክ live ላይ ሲቀመጥ ቢዝነስ እየሰራ ነው፣ ገንዘብ ገንዘብ እየሰራ ነው። አንቺ ግን እዛ ተዘብዝፈሽ ላንቃሽ እስኪላቀቅ ለሌላ ሰው ስትነይቺና የሌላ ሰውን ፎቶ ስትዘቀዝቂ ስትሳደቢ ነው የምትይው። መጀመሪያ እስኪ ህይወትሽን ቀይሪ። የሌላ ሰው ፎቶ ስትዘቀዝቂ እከሌን እኮ ደግፈዋለሁ፣ ምን አገባችሁ፣ ገንዘቤን እሰጣለሁ። እስኪ መጀመሪያ መስጠቱ ደግ ነው። እስኪ አንቺን ቡታንታ ቀይሪ፣ ጥብቆሽን ቀይሪ። ድህነት ምንም አይደለም። ማንኛችንም ድሃ ነን። ስንወለድ እርቃናችን ነው የተወለድነው። ይሄን የለበስነው ልብስ እንኳን ከተወለድን በኋላ ነው የለበስነው፣ ያለበሱ ባዷችን የመጣ ነው። ድህነት አያሳፍርም። እስኪ ሰርተሽ ለውጪ ይሄን ድህነትሽን። እከክሽን ሳታራግፊ የሌላ ሰው እከክን ለመቀየር ትሞክሪያለሽ። ሀብታም ትጋብዣለሽ። ምስኪኗ እናትሽ ቡና መጠጫ አታለች። እናውቃለን እኮ እኛ የአረብ ሀገር ሴቶች እናውቃለን። እናቶቻችን፣ አባቶቻችን፣ ቤተሰቦቻችን የት እንደሚኖሩ እናውቃለን። እንዴት እንደኖሩ እንደሚኖሩም እናውቃለን። ድህነት ብርቃችን አይደለም፣ ግን ድህነትን እንዴት መቀየር አለብን ነው። እናታችን የተጣፈ የተጣፈ ኮንጎ ጫማ እየለበሰች እኛ እዚህ ሀብታም ለሀብታም ስጦታ ስንሰጥ አይገርምም? ለሀብታም ይሄን ያህል ሪያል ነይቻለሁ ስንባል አያሳፍርም? እናንተ ማፈሪያዎች፣ በጣም ማፈሪያ ናችሁ። ስታሳፍሩ። ከእናንተ እኩል የአረብ ሀገር ሴት እንባል። እዚህ ስትነይቺ ስትነይቺ ትቆያለሽ። ቂጥሽን ከፍተሽ ቂጥሽ የቀዘቀዘ ሁላ እከሌ እንዲወጣ እከሌ እንዲወረደ ስትይ ደሞዝሽ ሳይደርስ ማለት ነው። ገና የሚመጣው ደሞዝሽ የምትቀበየውን ስታስይዢ ይህን ያህል እያልሽ እየነየትሽ ስታስይዢ ትከርሚያለሽ።
10 ዓመት ምንም እንደ ቀላል 10 12 ዓመት ይሞላል። አገር ቤት ትገቢያለሽ፣ ገንዘብ የለ፣ እድሜ ሄዷል። መልሰሽ መምጣት ስታስቢ አቅም ጉልበት የለም። ትጨልያለሽ። የአረብ ሀገር ሴት እብድ ናት ታስቢናለሽ። አንቺ ደንቆሮ። Social media ን ሰው ለቢዝነስ ነው የሚጠቀመው። ለቢዝነስ ተጠቀሚ። ተዘፍዝፈሽ ላንቃሽ እስኪላቀቅ እከሌን ደግፋለሁ፣ እከሌን አወርዳለሁ፣ እከሌን ሰቅላለሁ አትበይ። ራስሽን ለውጪ እስኪ፣ ተፍ ተፍ በይ። ቲክቶክ live ላይ ስትሰበሰቡ አንዱን ከፍ ለማድረግ አንዱን ለመስቀል ሳይሆን እስኪ ተወያዩ፣ ተወያዩ፣ ተረዳዱ። እኔ ይሄን ያህል ገንዘብ አለኝ፣ ኢትዮጵያ ገብቼ እንዴት ምን ልስራበት በይ። ማዘሯን ምን አርግቼ surprise ላርጋት በይ። ተወያዩ እርስ በርሳችሁ። አገር ስንገባ ምን እናርግ በሉ። ተወያይታችሁ መታችሁ ዩቲዩብ ከፍታችሁ ተደማመሩ፣ እርስ በርሳችሁ እደጉ። ሀብታም ለሀብታም ስትነይቱና ሀብታም ስትደግፉ አትኖሩ። አንዷን እናት ስትዘቀዝቁ፣ አንዷን እናት ስታቃኑ አትክረሙ። ስሩበት፣ ገንዘብ ስሩበት። ሰው ሚዲያን በገንዘብ ነው እየተጠቀመ ያለው። ቲክቶክ live ላይ አዳር ሲቀመጥ በቃ አለ አይደለ? አንቺም እንደ አዳር ቁጭ ብለሽ ስትነይቺ ትከርሚያለሽ። ያለሽን የደሞዝሽን እኮ ነው። ሰው live ላይ ገንዘብ ይሰራል። አንቺ ደሞዝሽን ስትነይቺ ትቆያለሽ። Live ላይ ቁጭ ብለሽ ገና ያልሰራሽው ውይ ጦይ ባዬ እኮ እንትናዬ ይህን ያህል ገንዘብ እኮ ያው መዳሜ ለሚቀጥለው ሳምንት ስላለችኝ አስገቢልኝ እኔ እልክልሻለሁ። ለፍዳዳ ለፍዳዳ ጥሩ ነገር ተናግረሻል። እሰይ አች ጎበዝ እሰይ ጀግና ነሽ። እንዴት አባትሽ ጀግነሻል። ስትለፋደጅ ስታስጠይ እንዴት እንደምትደብሩ፣ እንዴት እንደምትደብሩ ብታውቁ ማፈሪያዎች። ወይኔ የእናንተ እናት ጉዳችሁን አላወቀችም። አይ ልጅ የአረብ ሀገር ናት፣ ራሷን ለውጣ ትመጣለች ትላለች። የራሷ የመኖር ፕላን እንዴት እንደጠፋሽ አላወቀችም። አቅጣጫሽ መስመርሽ እንደጠፋሽ አላወቀችም እናትሽ። የእውነት ነው የምላችሁ ለኢትዮጵያ እናቶች ይሄ አይገባችሁም። ነገሩ አንቺ እናትሽን አክብረሽ እኮ ለሀብታም ከምትጋብዢ እሜ መርቂኝ ብለሽ ቡና ብትገዢላት፣ እናትሽን ብታከብሪ፣ እናትሽን ብትረጂ፣ የሰው እናትን አትዘቀዝቂ፣ የሰው እናትን አትሳደቢ። እናቱን የሚሳደብ ነው የሰው እናት የሚሳደበው። ለራሱ እናት ክብር የሌለው ሰው ነው ለሌላ ሰው ክብር የማይሰጠው። የኢትዮጵያ እናቶች የእኛ እስኪሆኑ አይጠበቅም። ጎረቤት ያሉም እናቶቻችን ናቸው። እናቶቻችን ሳይኖሩ እነሱ እንደ እናት ሆኑን ያሳደጉ። ስናጠፋ ቀጥተው፣ ሲርበን አጉርሰው። ይሄ ነው የኢትዮጵያ እናት። ከየት እንደመጣችሁ እኔ በተለይ አሁን ላይ ቲክቶክ ላይ group ከፍታችሁ የምትለፋደዱ ሴቶች ከየት እንደወጣችሁ፣ እንዶ ከየት የወጣችሁ ጉድ እንደሆናችሁ። ኧረ ቆፍጠን በሉ፣ ንቁ። የት ናችሁ? ነቃ በሉ እስኪ። እንደው ምንድን ነው የፈዘዛችሁት የደነዘዛችሁ? ምን ሆናችሁ ነው? ቆፍጠን በሉ፣ ነቃ በሉ እስኪ። የት ነው ያለነው? ምን እያደረግን ነው? በሉ። ስንት ዓመት ነው አረብ ሀገር የቆየሁት? ከእንግዲህ ወዲያ ስንት ዓመት ነው የምቆየው? በሉ። ምን ይዣለሁ? ገንዘቤ ስንት ነው? በሉ። ኢትዮጵያ ስሄድ ምንድን ነው የማደርገው? በሉ። ንቁ እስኪ። እዛው እዛው ከዓመት ዓመት ምንም ድንቡሎ የለም። ከዓመት ዓመት ቡታንታሽን አልቀየርሽ። ከዓመት ዓመት ጫማሽን አልቀየርሽ። እዛው እስኪ ምን ሆናችሁ ነው ግን? ምን ነክቷችሁ ነው እንዲህ ድንቁር ያላችሁት? ምን ሆናችሁ ነው? ንቁ እስኪ። ፍቅረኛ እያላችሁ ከመነየት አልፎ አሁን ደግሞ ጭራሽ በገንዘቤ ምን አገባሽ? ገንዘብሽን እየቀደድሽ ነው፣ ቤትም ተጠቀሚው፣ አያገባንም። ግን ንቂ፣ ነገ ስትጨልይ ትርፉ ለኛ ነው፣ እዳሽ ለኛ ነው። ከአንቺ ጋር አረብ ሀገር ሴት እየተባልን ነው የምንቆጠረው፣ የምንጨፈለቀው ነገር ነው የሚያሳዝነን። 12 ዓመት ሰርተሽ ባዶሽን መግባትሽ አያሳዝንሽም? እድሜሽ ገንዘቡን ተይው፣ እድሜሽ አያሳዝንሽም? እናውቀዋለን እኮ አረብ ሀገር እንዴት ሆነን እንደምንሰራ። ደሞዝ እንኳን ለመቀበል ሰበብ ፈልገን ነው። እናቴ እንዲሆነ አባቴ ታሞ ግዴታ ገንዘቡ መድረስ አለበት ብለን ነው። ወር ከወር ደፋ ቀና ብለን እንኳን አግኝተን ሰበብ ፈልገን ነው የምንቀበለው። ሰበብ ፈልገሽ ተቀብለሽ ሀብታም ስትጋብዣት አይደብርሽም? አታዝኝም? እንዲሁ ለጉልበትሽ፣ ለአቅምሽ፣ ለእድሜሽ አታዝኝም? ለምስኪኗ እናትሽ ተስፋ አለመሆንሽን ስታስቢ አያጨልልሽም? ነጃትን ያየ አይረታም? እንዲያሁን አይጸጸትም? ነጃትን ያየ፣ ነጃት አሁን ላይ ስትናገር የነበረውን ነገር አይታችኋል።
10 ዓመት ሰርቼ ምንም የለኝም። እስር ቤት ሆኜ፣ እስር ቤት ታስሬ እስር ቤት ሆኜ 10 ዓመት የሰራሁት ገንዘብ ቆይ የት ነው ያለው ብዬ የጠየቅኩት ራሴን አለች። በቃ መታሰሪያ አይደለም፣ 10 ዓመት ስሰራ የነበረው ገንዘብ የት ነው ያለው ነው ያልኩትኝ። ይታያችሁ፣ በአንድ ዓመት ጥብቆ ይገዛል፣ ሜካፑን የሚገዛ ሜካፕ፣ ጥብቆን የሚገዛ፣ ጫማውን የሚገዛ፣ የአርቲስት እያየሽ የአርቲስት ከአርቲስት ጋር ምን አወዳደረሽ እናቴ? አርቲስት ያውቃል አይደል? የ500 ዶላር ጫማ ከተጫማች እሱን መጫማት አለብኝ ያለሽ እንደ ኪስሽ አዘንጪ። ሀብታም ትረጃለሽ። የማያልፍለት ድሀ ሀብታም ይጋብዛል። ይህን ያህል ለእሱ ነይቻለሁ፣ ለእሷ ነይቻለሁ። ምን ቤት ነሽ አንቺ? መጀመሪያ እስኪ የራስሽን ቀዳዳ ድፈኝ፣ የራስሽን ጓዳ አስተካኪ፣ ራስሽን ቻይ። ሀብታሙኝ አይደለም እኮ፣ ራስ መቻል ራሱ ሀብት ነው በአሁኑ ሰዓት። ራስን ችሎ የሰው እጅ አለመጠበቅ፣ ራስን ችሎ መኖር ሀብትነት ነው። ሀብታም ነው በቃ አንቺ ሀብታም ነሽ። እዚህ 10 ዓመት 12 ዓመት ሰርታችሁ መልሳችሁ ቤተሰብ ላይ ሸክም ስትሆኑ አያሳዝናችሁ? አትጨልሉ? አያስጠላም? ያስጠላል እኮ። እንደው ለቤተሰብ ተስፋ ባትሆኑ እራሳችሁን ቻሉ። ቤተሰብ ራሳችሁን ችላችሁ ሲያችሁ ደስ ነው የሚለው። ልጄ እኮ ራሷን ችላለች። በጣም ይኮራሉ። ለእነሱ ምንም ባታረጉላቸው አይፈልጉም። እናትና አባት ሲሰጧችሁ ከእናንተ በምላሹ ምንም ሳይፈልጉ ነው። መስጠት ስላለባቸው ብቻ ነው የሚሰጡት። ወደዚህ ሲልኳቸው የሆነ ነገር ያደረጉት ማድረግ ስላለባቸው፣ ልጄ ነገ ተለውጣ ብንደክም ትጦረናለች ብለው ነው። አንቺ እዚህ ፕላንሽን እንደሳትሽና ሀብታም እንደምጋብዥ መቻወቀች ማምዬ፣ አይ መቻወቀች ጉዷን። ላይቭ ላይ ቁጭ ብለሽ ስትለፋደጊ እንደምትይ መቻወቀች ጉዷን። ሰው ቢዝነስ እየሰራ ነው። ሚዲያ ላይ ቢዝነስ ስሩ፣ አትሞኙ። ቢዝነስ ክፈቱ፣ ገንዘብ እየሰራችሁ እናቴ። መለፋደድ ራሱ እየሰራሽ መሆን አለበት። እናቶች አትሳደቡ። እናት የኢትዮጵያ እናትና አባት ስድብ አይደለም ክብር ራሱ ሰጥታችኋቸው አትጠግቡ። የሚገባቸውን ያህል ክብር አያገኙማ። አለ የሚባል ክብር አለ የሚባል ነገር ብታደርጉላቸው አትረኩ። ከውለታቸው አንጻር፣ ለእኛ ብለው ከመኖራቸው አንጻር ማለት ነው። የሰው እናት ለማክበር የራሳችሁን እናት አክብሩ። መጀመሪያ ለራሳችሁ እናት ክብር ስጡ። በጣም የሚያሳዝን ነገር ነው። ፍቅር እያለቀሰች የተናገረችው ነገር በጣም ነው የገረመኝ። በጣም ነው የሚያሳዝነኝ። ንቁ እስኪ ንቁ። የት ነው ያላችሁት? ንቁ። የእውነት ነው የምላችሁ። በተለይ በተለይ ቲክቶክ ላይ group እየከፈታችሁ የምትለፋደዱ ሴቶች ንቁ። እንደው ምን አንዳች ነገር እንዳፈዘዛችሁ አላውቅም። ንቁ፣ ስሩበት፣ ሚዲያን ተጠቀሙበት። ገንዘብ ገንዘብ ያለሽን የወር ደመወዝሽን እያስያዝሽ መበላት አይደለም። ገንዘብ እየሰራሽ ነው እናቴ። ያንን save አድርገሽ እዚህም እየሰራሽ ነው፣ እየተጠቀምሽ መሆን አለበት ጉዳዩ። ለማንኛውም ዛሬ ይዤላችሁ የመጣሁት ይህንን ይመስላል። እናቶች አትሳደቡ። የእውነት ነው የምላችሁ። በተለይ በተለይ እናቶች፣ ምንም የማያውቁ እናቶች። እቺ ልጅ ሚዲያውን ተጠቃሚ እሷ ናት፣ እናቷ አይደለች። ምንም በማታውቀው ነገር መሰደቧ በጣም ያስደነግጣል። እና እናቶች አትሳደቡ። እንደው በፈጠራችሁ የምትፈሩትን ፈጣሪ እንኳን ፈርታችሁ እናቶች አትሳደቡ ማለት እወዳለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ከኔ ጋር ቻው ብያለሁ።